ጀዋር መሐመድን የዘር ፖለቲካ ያሰለጠነው ድብቁ ዋለልኝ መኮንን ማን ነው? ዋለልኝ ሞቶ ሬሳው ለቀብር የተሰናዳለት መንግስት ላይ የተነሳ አደገኛ አመፀኛ ነው በሚል ሬሳው ፍትሃት እንዳይደረግለት ታግዷል። እርሱ መንግስት ከፈራውም በላይ አደገኛ ሆኖ የኢትዮጵያ አየር መንገድ ንብረት የሆነ አውሮፕላን ጠልፏል። ዋለልኝ በፖሊስ ጥይት የተገደለ የትግል አጋሩን አስክሬን ከሆስፒታል ሰርቆ ለገዳዮቹ ላለመስጠት አመፅ አስነስቷል። በኢትዮጵያ ታሪክ ከተከሰቱ አደገኛ ወጣት ታጋዮች መሃል እሱ የደረሰበት ደረጃ ላይ የሚደርስ የለም። በእርሱ ልክ ልቡን አደንድኖ ለማንም አልተኛም ያለ አገር አቀፍ ተጋዳላይ በእኛ አገር የቅርብ ታሪክ ውስጥ አልተገኘም። ይህ ወጣት በኢትዮጵያ የፖለቲካ ታሪክ ውስጥ በክፉም በደጉ እንደ ቡና አጣጭ ሽምብራ ሁሌም ስሙ ይነሳል። ዋለልኝ ሲባል ሰዎች በሁለት ጎራ ይከፈላሉ። በዚህ ጎራ ያሉ ዋለልኝ የብሔር መብት እንዲከበር መድህን የሆነ ጀግና ታጋይ እንደሆነ ሲያምኑ፣ በሌላ ጎራ ያሉቱ ደግሞ ኢትዮጵያ አሁን ወዳለችበት ስር የሰደደ ሰይጣናዊ የዘር ፖለቲካ እንድትገባ ያደረገ ርኩስ ነው እያሉ ይወርፉታል። እሱ ባነሳው ሐሳብ የተጠቀሙ ያተረፉ ሀብትና ተከታይ ያካበተ ፖለቲከኛ እንዳለ ሁሉ በዋለልኝ ሐሳብ ምክንያት የተበደሉ፣ የተሰቃዩ፣ የተገፉ፣ የተሰደዱ፣ ሕይወታቸው የተቀጠፈባቸው ቁጥራቸው ብዙ ነው። ዋለልኝ ለነመለስ ዜናዊ የስልጣን ጥም ማርኪያ የነበረ፣ ለጀዋር መሐመድና ኦነጋውያን አይነት ትግል ውርሴ ሽብር ርስቴ ባይ ፖለቲከኛ መሰሎች የእንጀራ ገመድ የሆነ ሰው ነው። እስቲ ፍርዱን ለእናንተው ለመተው እንዲያመቸን ከዋለልኝ የሕይወት ዘመን ድርጊቶች አስገራሚ ታሪኩን ቀንጥበን በስሱ እንንገራችሁ። ዋለልኝ መኮንን በድሮ አጠራር በወሎ ጠቅላይ ግዛት አማራ ሳይንት፣ በአሁኑ አጠራር ቦረና ወረዳ ከአባቱ ከአቶ መኮንን ካሳና ከእናቱ ከወይዘሮ ዘነበች ግዛው መጋቢት 11 ቀን 1938 ዓ.ም ተወለደ። በደሴ ከተማ በሚገኘው የንጉሥ ሚካኤል ትምህርት ቤት አንደኛ ደረጃና ሁለተኛ ደረጃ፣ ከዚህም በመቀጠል መስከረም 1954 ዓመተ ምህረት ደሴ ወይዘሮ ስህን አጠቃላይ ሁለተኛ ደረጃ ትምህርት ቤት ትምህርቱን ቀጠለ። በዚህ አጋጣሚ በ1950ዎቹ ውስጥ ለዛሬ ባለታሪካችን ዋለልኝ መኮንን በሎተሪ ዕጣ 10,000 የኢትዮጵያ ብር ደርሶት ነበር። ገንዘቡን ግን ሙሉ በሙሉ የተቸገሩ ውድ ቤተሰቦችን በመርዳት ተጠቅሞበታል። ዋለልኝ የ12ኛ ክፍል ትምህርቱን ያጠናቀቀው በ1958 በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ስር ይተዳደር በነበረው በልዑል በእደ ማርያም ቅድመ ዝግጅት ትምህርት ቤት ውስጥ ነበር። በዚህ ትምህርት ቤት ቆይታው በስነ ጽሑፍ ዝግጅት የላቀ ሚና ተጫውቷል። የክርክር ክበብ ምክትልና ዋና ፕሬዝዳንት በመሆን አገልግሏል። በዚሁ ክበብ አማካኝነት በተለይም የስነ አመክንዮአዊ logic ውይይት አካሄድን ልቅም አድርጎ እንደተማረ ይነገርለታል። ትምህርት ቤቱ ዋለልኝን ተከራካሪ ብቻ ሳይሆን ጥሩ ጸሐፊም እንዲሆን ረድቶታል። በ2 ዓመት ቆይታው የትምህርት ቤቱ የጋዜጣ ረዳት አዘጋጅ በመሆን አገልግሏል። ጥሩ የአማርኛና የእንግሊዘኛ ቋንቋ ችሎታ ያለው ጸሐፊ እንደነበረ ጽሑፎቹ ምስክር ናቸው። በአጻጻፉ ስልትና አቅሙ ከታዋቂዎቹ እነ ኃይሉ ገብረ ዮሐንስና ጸጋዬ ገብረ መድኅን ሰልፍ ላይ እንደሚመደብ ጓደኞቹ ይናገራሉ። የሁለተኛ ደረጃ ትምህርቱን አጠናቆ ወደ አዲስ አበባ ዩኒቨርሲቲ ከተቀላቀለ በኋላ በህዳር 18 1961 ዓመተ ምህረት አዲስ ዘመን ጋዜጣ ላይ በተደረገው የሥነ ጽሑፍ ውድድር የአዚናራው እስረኛ በሚል አርዕስት ኢትዮጵያውያንን ከጣሊያን ወታደር ጋር ያደረጉትን ተጋድሎ፣ መስዋዕትነት፣ ጀግንነት፣ ለአገር ታማኝነትና ፍቅርን የሚያሳይ ስነ ጽሑፍ ጽፎ ከተወዳዳሪዎቹ ውስጥ የአንደኝነት ማዕረግ በመጎናጸፉ ሽልማት አግኝቷል። በየዓመቱ በሚከበረው የዩኒቨርሲቲው ቀን ላይ በመወዳደር ካሸነፉት ስመጥር ገጣሚዎችና ባለቅኔዎች አንዱ ዋለልኝ መኮንን ነበር። በዚህ ጽሑፍ ምክንያት አገርና ሕዝብን ለመበጥበጥ በሚል ክስ ዋለልኝ መኮንን፣ ሄኖክ ክፍሌ፣ ታምራት ከበደ፣ ጌታቸው ሻረው፣ ፋንታሁን ጥሩነህ፣ አያሌው አክሎግና ገዛኸኝ መኮንን የተባሉት የዩኒቨርሲቲው ተማሪዎች 5 ዓመት ተፈርዶባቸው አዲስ አበባ ከርቸሌ ከቆዩ በኋላ ተለቀዋል። ዋለልኝ መኮንን በዚሁ የኢትዮጵያውያን አርሶ አደሮችና ላብ አደሮች ነፃ ለማውጣት በ60ዎቹ በተደረገው የኢትዮጵያ ወጣቶች ትግል አብይ ሚና የተጫወተ ወጣት ነበር።
ጥላሁን ግዛው የዩኒቨርሲቲው ተማሪዎች ፕሬዝዳንት ሆኖ ከተመረጠ በኋላ ባደረገው ከፍተኛ የትግል ተሳትፎ ከባድ ክትትል ይደረግበት ነበር። አፍንጮ በር አካባቢ ታህሳስ 19 1961 ዓ.ም ጥላሁን ግዛው በጥይት ይመታል። ይህ አሳዛኝ ሁኔታ ሲፈጠር ዋለልኝ መኮንን 5 ኪሎ አካባቢ በሚገኘው ቤቱ ከጓደኞቹ ጋር ነበር። አንድ ወጣት ወደ ቤት ይመጣና ስለ ጥላሁን ግዛው በጥይት መመታት ይነግራቸዋል። እነርሱም በድንጋጤ ተያይዘው ወደ የካቲት 12 ሆስፒታል ይሄዳሉ። ሐኪሞቹ ሕይወቱን ለማትረፍ ሞክረው እንዳልተሳካላቸው ይነገራቸዋል። በዚህ ወቅት ዋለልኝና ጓደኞቹ የጥላሁንን አስክሬን ከሆስፒታሉ በመውሰድ ዩኒቨርሲቲው ቅጥር ግቢ ውስጥ በስርዓት ያስቀምጡታል። ከዚህ በኋላ የተቃውሞ ትዕይንትና የቀብሩን ስርዓተ ዝግጅት ያደርጋሉ። ለኮሌጅና ለሁለተኛ ደረጃ ተማሪዎች መልእክቶችን ያስተላልፋሉ። የጥላሁን ሞት ትግላቸውን እንደማይገታው፣ ጥላሁን ቢሞት ሺህ ጥላሁኖች እንደሚፈጠሩ በመግለጽ ጽሑፎችን በሕዝብ መሃል ያሰራጫሉ። በዩኒቨርሲቲ ውስጥ ያለውን የጥላሁንን አስክሬን ለመውሰድ ወታደሮች በዩኒቨርሲቲው ቅጥር ግቢ ውስጥ ይገባሉ። በዚህ አጋጣሚ ዋለልኝ ከፎቅ ላይ ሆኖ በድምፅ ማጉያ ጥላሁንን የሚቀብሩት የትግል ጓዶቹና ሕይወቱን የከፈለለት ሕዝብ እንጂ ገዳዮቹ አይደሉም እያለ ይናገራል። የክብር ዘበኛ ወታደሮች በተማሪዎቹ ላይ ተኩስ ከፍተው አበበ በርሄ፣ ስብሃቱ ውብነህ፣ ጀማል ያሲን የተባሉ ተማሪዎችን ይገላሉ። በዚያን በሽብር ወቅት ዋለልኝ መኮንን ይተርፋል ያለ ሰው አልነበረም። ነገር ግን ዋለልኝና ጓደኞቹ በሕይወት ተይዘው ወደ ኮልፌ የፈጥኖ ደራሽ ፖሊስ ማሰልጠኛ ቅጥር ግቢ ውስጥ ተወስደው ይታሰራሉ። ዋለልኝ በአዲስ አበባ ዩኒቨርሲቲ ማህበር USUAA እና በብሔራዊ የኢትዮጵያ ዩኒቨርሲቲ ተማሪዎች ማህበር NUEUS የከፍተኛ አመራር አባልነት ሚና ተጫውቷል። ከአንድ ጓደኛው ጋር በተደረገ ቃለ መጠይቅ ስለ ዋለልኝ ይህም ብሏል። በዘመኑ በጽሑፍ ችሎታ ይደነቅ የነበረው ዶክተር እሸቱ ጮሌ ነበር። ከእርሱ ቀጥሎ በጸሐፊነቱ የማስታውሰው ዋለልኝ መኮንን ነው። የቃላት አጠቃቀሙና የሐሳብ ፍሰቱ ልዩ ነበር። ዋለልኝ መኮንን ከእስር ቤት ከተለቀቀ በኋላ የተማሪዎቹ ልሳን የነበረው ታገል መጽሔት ታገደ። ዋለልኝ መኮንንም እንዲሁ ከትምህርት ቤቱ ታገደ። ከትምህርት ቤቱ እገዳ በኋላ በወቅቱ የመንገድ ማመላለሻ አስተዳደር ተብሎ ይጠራ የነበረው መንግስታዊ ድርጅት ስራ አስኪያጅ አቶ ሽመልስ አዱኛ ስራ እንዲጀምር እድል ይሰጡታል። በዚሁ ድርጅት ስራ እየሰራ እያለ ብርሃነ መስቀል ረዳና ሌሎች የትግል ጓደኞቹ የኢትዮጵያ ሕዝብ አብዮታዊ ድርጅት መስራች ጉባኤ ስብሰባ በርሊን ላይ በመጥራታቸው ዋለልኝም በዚህ ስብሰባ ላይ ለመገኘት ወሰነ። ወደ ስብሰባው ለመቀላቀል አውሮፕላን ከመጥለፍ ሌላ አማራጭ አልነበረውም። ህዳር 29 1965 ዓ.ም ከጠዋቱ 1 ሰዓት ተኩል ላይ ከአዲስ አበባ ተነስቶ በአስመራ በኩል ወደ አቴንስ፣ ሮም፣ ፓሪስ ለመሄድ የተነሳውን የበረራ ቁጥር 708 ቦይንግ ጄት አውሮፕላን ዋለልኝ መኮንን፣ ማርታ መብራቱ፣ ታደለች ኪዳነ ማርያም፣ አማኑኤል ዮሐንስ፣ ጌታቸው ሀብቴ፣ ዮሐንስ ፈቃዱና ተስፋ ቢረጋ የጠለፉትን አውሮፕላን አስገድደው አቅጣጫ ሊያስቀይሩ ሲሞክሩ ሐሳባቸው ባለመሳካቱ ታደለች ኪዳነ ማርያም ስትተርፍ ዋለልኝ መኮንንና ሌሎቹ በጸጥታ አስከባሪዎች በተተኮሰ ጥይት ሕይወታቸው አልፏል። አባቱ አቶ መኮንን ካሳ ከአዲስ አበባ በልጅ ልጃቸው ስለ አደጋ ሁኔታ ስለተገለጸላቸው ከደሴ ወደ አዲስ አበባ በመሄድ ከቀዳማዊ ምኒልክ ሆስፒታል አስክሬኑን ተረክበዋል። ከአዲስ አበባ እስከ ደሴ ባለው አውራ ጎዳና ላይ ችግር ቢፈጠር ኃላፊነቱን አቶ መኮንን ካሳ እንደሚወስዱ በጊዜው የጸጥታው ክፍል ኃላፊ የነበሩት ባለስልጣናት ግዴታ አስፈርመዋቸው ነው ጉዞ ወደ ደሴ የጀመሩት። በደሴ ከተማ የነበረው የጸጥታ አጠባበቅ የተጠናከረ ቢሆንም የወይዘሮ ስህን ትምህርት ቤት ተማሪዎች የትግል ጓዶቹ ዘመድ አዝማድ በተገኘበት በመድኃኔ ዓለም ቤተክርስቲያን በክብር አልፏል። የሚገርመው ነገር በመንግስት ላይ የተነሳ አመፀኛ በመባል ፍትሃት አልተደረገለትም። ዋለልኝ መኮንን በአንዳንድ ግለሰቦች እንደ ተራ አውሮፕላን ጠላፊ ቢታይም በኢትዮጵያ የተማሪዎች እንቅስቃሴና ለኢትዮጵያ ሕዝብ ነጻነት በተደረገው ትግል ታሪክ ውስጥ ያደረገው ግንባር ቀደም ተሳትፎና የብዕሩ ለዛ ሚዛናቸው የደፋ ነው። ዋለልኝ መጀመሪያ ከሁሉም ተማሪዎች ቀድሞ ያነሳው ጥያቄ የብሔር ጥያቄ ነው። ዋለልኝ ያነሳው ጥያቄ ማን ነው ኢትዮጵያዊ? የኢትዮጵያ ብሔሮች የአማራና የትግሬን አለባበስና ሃይማኖት እንዲከተሉ ይደረጋል። ቋንቋ ደግሞ የአማራን ቋንቋ እንዲናገሩ ይደረጋል። ይህ ለምን ይሆናል? ሌሎች ብሔሮች መብታቸው፣ ባህላቸው፣ ቋንቋቸው ሊከበርላቸው ይገባል በሚል የመጀመሪያው የብሔር ጥያቄ ያነሳ ግለሰብ ነው።
በዚህም ምክንያት እስካሁን ድረስ ብዙ ውዝግብ ያስነሳ፣ ኢትዮጵያንም ለመከራ ያጋፈጠ ግለሰብ ነው ይባልለታል። ይህ አማጺ ተብሎ በቤተ ክርስቲያን ውስጥ ፍትሐት ያልተደረገለት ግለሰብ እነ ጀዋር መሐመድና ሽመልስ አብዲሳ ያደንቁታል። ጥያቄው ጀዋርና ሽመልስ አብዲሳ እንደ ዋለልኝ መኮንን ከራሳቸው ብሔር ሳጥን ወጥተው ለሌሎች ብሔሮች ተጨንቀው ተጠበው ያስባሉ ወይ የሚለውን እኒ። ዋለልኝ መኮንን በብሔሩ አማራ ነው። ይህ የአማራ ተወላጅ ከብሔሩ ባሻገር ስለ ሌሎች ብሔሮች ተጨንቆ ለሌሎች ብሔሮች መብት የታገለ ልበሰፊ አስተዋይ ግለሰብ ነው። ጀዋር ግን ይህ የሚያደንቀውን ግለሰብ ብሔረሰብ የሚጠላ፣ በኢትዮጵያዊነቱ የማያምን፣ ኦሮሞ first የሚል ሐሳብ የሚያቀነቅን፣ አስተዋይነትን፣ ሆደ ሰፊነትን ከዋለልኝ መኮንን ያልወሰደ፣ ጥሩ ደቀ መዝሙር መሆን ያልቻለ ሰነፍ ደቀ መዝሙር ብለው ይተቹታል። በቅርቡ ዘረኝነቱን በይፋ ሳያስበው ለኢትዮጵያ ሕዝብ በመስቀል አደባባይ ያረዳው፣ በዚህ ምክንያት አባ ኮዳ የሚል ቅጽል ስም የተቀዳጀው ሽመልስ አብዲሳም የዋለልኝ መኮንን አድናቂ እንደነበር ይነገርለታል። ቢሆንም ግን ሽመልስ የሚያደንቀውን ዋለልኝ መኮንን ለመሆን ይከብደዋል ይላሉ የፖለቲካ ተንታኞች። እነዚህ የፖለቲካ ተንታኞች አቶ ሽመልስን በብዙ ነገር ይወርፉታል። በቤተ መንግስት ከአብይ ጋር በነበረበት ሰዓት ሲናገር ኢትዮጵያዊነትን የሚሰብክ፣ ሲሰራና ከጎሳዎቹ ጋር አብሮ ሲኖር ደግሞ ኦሮሞነትን የሚያቀነቅን፣ ፍልስፍና እንደመማሩ አስተሳሰቡ ያልሰፋለት፣ አቃፊነትን አርቆ አስተዋይነትን ከዋለልኝ ያልተቀዳጀ ሁለተኛው የዋለልኝ መኮንን ሰነፍ ደቀ መዝሙር ይሉታል። እኛ ግን ሶስቱም የብሔር አጀንዳን የሚያቀነቅኑ፣ ስለ ብሔር የሚያወሩ፣ ለራሳቸውም ብሔር የሆነ ለኢትዮጵያ ያልጠቀሙ፣ ደጋፊ ለማግኘት የሚተጉ፣ ለራሳቸው ጥቅም የሚሮጡ የፖለቲካ ቁማርተኞች ብለን ወስደናቸዋል። ኢትዮጵያዊ አብሮነታችን ብሔርን በሚያቀነቅኑ የፖለቲካ ቁማርተኞች የማይሸረሸር፣ ኢትዮጵያዊነታችን በነዋለልኝ፣ በነጀዋር፣ በነሽመልስ ዘረኝነት ተረክ የማይደበዝዝ መለኮታዊ እርዳታ ከፈጣሪ የተቸረን ድንቅ ሕዝቦች ነን። ቸርን ሰንብት።